ሰላም፣ ፍቅር፣ ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ታዳሚዎቻችን እንዴት አላችሁ? ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። እኔ ጠበቃ አበባው አበበ ነኝ። ለዛሬም ርዕሰ ጉዳይ ይዘን ቀርበናል። የመንግስት አስተዳደር ሞዴል ለአገራዊ ምክክር ትግበራ ስኬታማነት ስጋት ነው ይላሉ አቶ ፍቃዱ ቀነኒሳ። የ educational technology አማካሪና የፍልስፍና መምህር ናቸው። የመንግስት አስተዳደር ሞዴል ለሀገራዊ ምክክር ትግበራ ስኬታማነት ስጋት አይደለም ሲሉ ደግሞ ዶክተር አያሌው ታዬ የስራ አመራር ባለሙያ ናቸው። ክርክር ያደርጋሉ። ለሁለቱም ተከራካሪዎች የመጀመሪያ አንዳንድ ጥያቄ አነሳለሁ። ላነሳሁላቸው ጥያቄ በሚገባ ምክንያታዊ ማብራሪያ ምላሻቸውን ይሰጡናል። የመንግስት አስተዳደር ሞዴል ለሀገራዊ ምክክር ትግበራ ስኬታማነት ስጋት ነው ሲሉ ለክርክር ተሰይመውልናልና እንደው ይህን ሊሉ ያስቻሎት ምክንያት ማሳያ እንዲሁም ደግሞ ማስረጃዎት ምን ይሆናል? እንደው ለውድ ቤተሰቦቻችን ተመልካቾቻችን ግልጽ ቢያደርጉልን። 5 ደቂቃ አለዎት።
እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመ ወደ 4 ዓመት ሆኖታል። በአዋጅ 2014 ከተቋቋመ በኋላ በርካታ ስራዎችን ሰርቷል እስካሁን ድረስ። በተለይ አጀንዳዎችን በማሰባሰብ ረገድ በየደረጃው ባሉት በግለሰብ ደረጃም እንደገና በአስፈጻሚ ደረጃም ብዙ ተሰብስቧል። እንግዲህ ከተሰበሰበ በኋላ ሰሞኑንም በሚዲያም እንደሰማነው አንድ በተለይ ጎልቶ የወጣ የነበረው አጀንዳ ምንድን ነው? ይሄ መንግስት አስተዳደር ሞዴል አስቸጋሪ ሆኗል፣ ስለዚህ ይቀየርልን የሚል አጀንዳ ቀርቧል። ስለዚህ እሱ አጀንዳ አሁን ዋናው እኔ የምደግፈው አጀንዳ ነው ማለት ነው። አሁን ያለው የመንግስት አስተዳደር ሞዴል ካልተቀየረ በስተቀር ወይም መሻሻያ ካልተደረገበት በስተቀር ይሄ በዚህ እንዳለ ሌሎች ትንንሽ ዝርዝር ጉዳዮች ላይ ገብተን ብንወያይ ብናወራ ውጤታማ ልንሆን አንችልም። ምክንያቱም ይሄ ዋናው ነው፣ core ኡ ነው። Core ኡን መጀመሪያ ከፈታነው በኋላ ግን ሌሎች ዝርዝር ጉዳዮችን ብናወራ ስኬታማ መሆን እንችላለን ነው። ስለዚህ ይሄኛውን ሀሳብ ነው በዋነኝነት የምደግፈው። እንግዲህ ምንድን ነው ይሄንን ለማለት ወይም ደግሞ ይሄንን ለማስረገጥ የማቀርባቸው ዝርዝር ማስረጃዎች አሉ ወይም ደግሞ መከራከሪያ ነጥቦች አሉ። የመጀመሪያው እንግዲህ ኢትዮጵያ ሀገር ነች። እንደ ሀገር ደግሞ ስናስብ ሀገር ሊመሰረት የሚችለው በህዝቦች መግባባት ላይ ነው። ፖለቲካ የሚመሰረተው በህዝቦች ፈቃደኝነት ላይ ነው። በዚህ ሁኔታ ላይ ሰዎች እንዲግባቡ፣ እንዲመካከሩ፣ ተመካክረውም እንዲግባቡና አንድ ደረጃ ላይ እንዲደርሱ ትልቅ የሚያስፈልገው ነገር የሚያዩበት ዓለምን የሚያዩበት መነጽር ወይም ርዕይ፣ ሀገራዊ ርዕይ ወይም ደግሞ paradigm የሚባለው በፈረንጆቹ እጅግ በጣም አስፈላጊ ነገር ነው። ተመሳሳይ paradigm ከሌለ፣ ተመሳሳይ ሀገራዊ ርዕይ ከሌለ ቁጭ ብሎ መነጋገር፣ ቁጭ ብሎ መግባባት፣ መደማመጥ፣ አንድ ደረጃ ላይ መድረስ አይቻልም። እንግዲህ ይሄ ለምሳሌ እንደ መነጽር ነው። አንድ ሰው ቀይ መነጽር አድርጎ የሆነ አካባቢ ቢያይ ቀይ ነው የሚታየው። አረንጓዴ መነጽር አድርጎ ቢያይ አረንጓዴ ነው የሚታየው። ስለዚህ አሁን ኢትዮጵያ ውስጥ የምንመለከተው ነገር ሁለት አይነት ሰዎች በሁለት አይነት ሀገራዊ ርዕይ ላይ ነው ያሉት። ግማሾቹ ሀገርን የሚያዩዋት ነገ ከነገ ወዲያ ሌላ ሀገር እንደሚወለድባት ወይም ህገ መንግስቱን ተጠቅመው ሌላ ትንሽ ሀገር ወልደው ያችን ሀገር እንዴት አሳድገው በዛች ላይ እንዴት እንደሚኖሩ ያችን ሀገር እንዴት እንደሚኖሩባት ነው የሚያልሙት። ሌላው ደግሞ አንድ ጠንካራና ማዕከላዊ ሀገር ተፈጥሮ በጣም በአፍሪካም በዓለም አቀፍም ደረጃ ከፍተኛ ተፈሪነት ያለው፣ ከፍተኛ ተከባሪነት ያለው፣ የበለጸገ፣ ድህነትን ያሸነፈ ሀገር ለመፍጠር የሚያስብ የሁሉንም ህዝቦች አንድነት የሚፈልግ ነው። ስለዚህ እነዚህ ሁለት እይታዎች፣ እነዚህ ሁለት paradigm ኦች የተለያዩ ናቸው፣ ተጻራሪም ናቸው። ስለዚህ ሁለት ተጻራሪ paradigm፣ ሁለት ተጻራሪ እይታ፣ ሁለት ተጻራሪ ሀገራዊ ርዕይ ያላቸው ሰዎች ተሰባስበው አንድ ሀገር ሊመሰርቱ አይችሉም። ስለዚህ ሀገራዊ ምክክሩ የሚካሄደው እንዲህ አይነት የተለያየ አይነት ሀሳብ ያላቸውን ሰዎች አግባብቶ ችግሮችን አስወግዶ በአንድነት ለመኖር ነው።
2 ደቂቃ አለዎት።
ስለዚህ ይሄንን ደግሞ ለማድረግ የግድ paradigm ኣችን፣ አገራዊ እይታችን፣ አገርን የምናይበት መነጽር አንድ መሆን አለበት። ስለዚህ አሁን ከተሰበሰቡት አጀንዳዎች መካከል በመጀመሪያ ደረጃ ይሄ የሀገራዊ አስተዳደር ሞዴሉን pick ተደርጎ እሱ ላይ መግባባት ከተደረሰ በኋላ ወደሚቀጥለው ትንንሽ አጀንዳዎች ቁጭ ብሎ በየሰፈሩ በየቀበሌው ተወያይቶ ቁርሾም ካለ ቁርሾ ይቅር ተባብሎ ወደሚቀጥለው የሀገራዊ መግባባት stage መሄድ የሚቻለው ይሄን ከተደረገ ብቻ ነው። ይሄ ካልተደረገ ግን የመጀመሪያው አጀንዳ ካልተፈታ በስተቀር ያው ከፈረሱ ጋሪ እንደሚሉት ሌሎች ነገሮች ላይ መነጋገሩ ውጤት ላያመጣ ይችላል የሚል ነው። ሌላ ሁለተኛ ማሳያ አሁን ኢትዮጵያ ያለችበት የሁኔታ አጠቃላይ ከዚህ በፊት የሄድንበት መንገድ አንድ ላይ እንዳላስኬደንና ቁጭ ብለን ማሰብ እንዳለብን፣ ሀገራዊ ሞዴሉ ማየት እንዳለብን የሚያስገድድ ነው ማለት ነው። እንዲህ ስል specifically ምን ማለት ነው? እንግዲህ ሀገር ሁለት አይነት ሞዴል ሊከተል ይችላል። አጠቃላይ ማዕከላዊ አለ፣ እንደገና ፌዴራል አለ። ፌዴራል አጠቃላይ በዓለም አቀፍ ያሉ 195 ሀገሮች ግማሾቹ በ central ይተዳደሩ፣ ግማሾቹ በፌዴራል፣ እንደገና ወደ 27 ሀገሮች ፌዴራል አላቸው። ከ27ቱ መካከል አራት ሀገሮች የቋንቋ ላይ የተመሰረተ ፌዴራሊዝም ነው ያላቸው። ከነዛ ደግሞ ሌሎች አራት ደግሞ በብሔር ላይ የተመሰረተ ነው። ከነዛ መካከል አንዷ ኢትዮጵያ ነች። ሌላ ደግሞ ሌላ የቦስኒያ ሄርዘጎቪና የሚባለው ሀገር አለ። እነዚህ ሁለቱ። ከዛ በተረፈ ግን የዩናይትድ አረብ ኤሚሬትስ ሶስተኛው ነው። በተለይ ቦስኒያ ሄርዘጎቪና እና የኢትዮጵያው በጣም የተለየ ነው። ስለዚህ አሁንም ያለው የ political status ጥሩ ያልሆነው ከዚህ ከ structure ኡ፣ ከሀገራዊ ከአስተዳደራዊ መዋቅሩ ነው የሚል ግምት ነው ያለው። ምሁራንም በዚህ ጉዳይ ላይ በጣም ብዙ ማብራሪያ ሰጥተውበታል። ስለዚህ እነዚህ ሁለት ሀገሮች በተለይ ቦስኒያ ሄርዘጎቪናና ኢትዮጵያ አሁን ባላቸው የአስተዳደር መዋቅር ምክንያት ችግር ውስጥ ናቸው። ሁሉንም ታሪክ ማንበብ ስለምንችል ማለት ነው። ስለዚህ ይሄ መሻሻል ቢቻል ሀገራዊ ምክክሩ የሰመረ ይሆናል። ይሄ ግን ቁጥር አንድ ካልተደረገ ችግር ውስጥ ነው ብዬ ነው የማምነው። Thank you።
እናመሰግናለን። ዶክተር አያሌው ታዬ ስጋት አይደለም ሲሉ ለሚከራከሩት ተመሳሳይ ጥያቄ አነሳለሁ። በግልጽ እንግዲህ የመንግስት አስተዳደር ሞዴል ለሀገራዊ ምክክሩ ትግበራ ስኬታማነት ስጋት አይሆንም እያሉን ነውና እርሶ ተከራካሪዎች ደግሞ በዚህ አንጓ የራሳቸውን ምክንያት ማሳያ አቅርበዋል። እርሶ ይህን ሊሉ ያስቻሉት ምክንያት ምንድን ነው? ስጋት የማይሆንበት ማስረጃስ ማሳያስ ምን ሊኖር ይችላል? እንደው ግልጽ ቢያደርጉልን። 5 ደቂቃ አለዎት።
የመንግስት አስተዳደር ሞዴል ለሀገራዊ ምክክር ኮሚሽኑ ስጋት አይሆንም የሚል ነው የኔ የምከራከርበት ምክንያት። እንግዲህ ምናልባት ሀገራዊ ምክክር ኮሚሽኑ ስናይ እንደ ኢትዮጵያ አዲስ ነው። እንግዲህ አሁን የኢትዮጵያ ሀገራዊ ምክክር ኮሚሽን ስራዎችን እየሰራበት ባለ ሰዓት የመንግስት አስተዳደር ሞዴል ብዙ አስተዋጽኦችን አድርጓል። ከነዚህ ውስጥ ለምሳሌ የኮሚኒኬሽኑ facilitate እንዲሆን የበጀት ድጋፎችን በማድረግ፣ የተለያዩ ቦታዎችን ለምሳሌ አስቻይ ሁኔታዎችን በመፍጠር፣ ከዚህ ጋር ደግሞ ተያይዞ የመንግስት አስተዳደር ሞዴል ለሀገራዊ ምክክር ኮሚሽኑ ያለው አስተዋጽኦ በሂደት ውስጥ የመጀመሪያው ከምክክር ኮሚሽኑ አንደኛ መፍትሄውን የሚፈልገው መንግስት ነው፣ ስጋት የማይሆንበት መንገድ ማለት ነው። በእነሱ ውስጥ ደግሞ ስናየው በሀገራዊ ምክክር ኮሚሽን መፍትሄ በሚመጣበት ወቅት የአሸናፊነትም የተሸናፊነትም መንፈስ የለም። መጀመሪያ ይሄን እንደውም ተጠቃሚነቱ የማን ነው? በህዝብና የህዝብም የመንግስትም ስለሚፈልገው እሱም ይሄኛው እንዲያልቅለት። ምክንያቱም አገራችን እንግዲህ አይታችሁ ከሆነ አሁን ውጥረት ላይ ነው ያላችሁ። የተለያዩ እንትኖች አሉ። በአገሪቱ አይታችሁ ከሆነ በአማራ ክልል የታጠቁ ኃይሎች አሉ፣ በኦሮሚያ ክልል አለ። አሁን ደግሞ በትግራይ ክልል እየተጀመረ ነው ያለ። እነዚህ አይነት ነገሮችን ወደ ሀገራዊ መግባባት እንዲመጣ ምንድነው መንግስትም ተጠቃሚ ይሆናል ማለት ነው። በዚህ በሁለቱ ሲደረግ ደግሞ አሸናፊም የለም ተሸናፊም የለም ማለት ነው። ስለዚህ መንግስት እነዚህ የተፈጠሩ ቅራኔዎች እስከተፈቱለት ድረስ ለሀገራዊ ምክክር ኮሚሽኑ ስጋት አይሆንም። እንደውም ይሄኛው ለምሳሌ ቅድም በዘር ፖለቲካ ተብሏል። በዘር ፖለቲካ ሌሎች ደግሞ ለምሳሌ የማያግባቡ እንደ ባንዲራ አይነት አሉ። እንደዚህ አይነት ነገሮች ላይ እታች ድረስ ወርደን ህብረተሰቡን አነጋግረን ምንድነው አገሪቷ ቅራኔ ውስጥ የገባችበት የሚለውን ነገሮች ተዳሰው በጉባኤ ምክክር ተደርጎ ባለድርሻ አካላት ተወያይተው እንደዚህ አይነት ነገሮች የሚፈቱበት መንገድ ካለ ለመንግስትም አስቻይ ሁኔታዎች ይፈጠሩለታል ማለት ነው።
ምናልባት እንደው ተከራካሪዎት እያነሱ ያሉት ዶክተር ምንድን ነው፣ የመጀመሪያው አጀንዳ መረጣ ላይ በመጀመሪያ አጀንዳነት የተያዘው ይህ የአስተዳደር ሞዴል ነው። ሀገር ተኮር ወይንም ኢትዮጵያ የምትለዋን pillar ሳይሆን almost ብሔር ተኮር ስለሆነ እሱ በራሱ አንዱ አከራካሪና አንዱ የሚያሻማ ነገር ስለሆነ እሱ ሳይስተካከል በራሱ ምክክር ማድረጉ ልክ አይሆንም ይላሉና ከዚህ አንጻር ቢያዩልን።
በጣም አመሰግናለሁ። ምናልባት ይሄኛው ብዙ ጊዜ ይባላል እንደዚህ አይነት ነገሮች ላይ ምንድነው ግን እኛ የምንወስደው እንግዲህ አገራዊ ምክክር ኮሚሽን በኢትዮጵያ ለመጀመሪያ ጊዜ ነው። አሁን ምርጫ ወይም ሌላ ምናምን ቢሆን ከዚህ በፊት እንዲህ አይነት ስህተቶች ተፈጥረዋል፣ እንዴት እስካሁን ድጋሚ እንሸወዳለን የሚሉ ነገሮች አሉ። ይሄ ግን አዲስ የምክክር ኮሚሽን ስለሆነ ምንድነው ከአስተዳደሩ ጋር ምንም አይነት እንትን የሚያገናኘው ነገር የለም ማለት ነው። ምንድነው እስካሁን ባለው ድረስ ምን እያለ ነው ማለት ነው? ሀገራዊ ምክክር ኮሚሽኑ በሚፈልግበት አቅጣጫ መንግስት ድጋፍ እያደረገለት ነው የሚል አቋም ነው ያለኝ ማለት ነው። እኔ ለምሳሌ የመንግስት አስተዳደር ሞዴል ስንወስድ የኢትዮጵያ ፌዴራላዊ ነው። ፌዴራላዊ ማለት እስከ ክልሎች ድረስ የራሳቸውን የመወሰን ስልጣን የተሰጠባቸው አካሄድ ነው ያለው ማለት ነው። ምናልባት የመንግስት አስተዳደሩ ስናየው ለምሳሌ ምናልባት ከምክክሩ ጋር የአስተዳደሩ ሞዴል ምንም አይነት እንትን ግንኙነት የለውም። ለምሳሌ ደቡብ አፍሪካን ብንወስድ ፕሬዝዳንታዊ ነው። እኛ ምንድነው በጠቅላይ ሚኒስትር የሚመራ ነው ማለት ነው።
ፓርላመንታዊ
ፓርላመንታዊ ነው ያለው ማለት ነው። አሁን ደቡብ አፍሪካ የተሳካ አገራዊ ምክክር ኮሚሽን ያለች ምንም አይነት ጣልቃ የተገባበት መንገድ የለም ማለት ነው።
ተመሳሳይነት ይኖረዋል ከኛ ጋር ሲታይ፣ እዚህ ጋር የብሔር ፌዴራሊዝም ስለሆነ የምንከተለው፣ እነዛም federal state structure ቢሆንም የነዛ የተለየ አይነት ሞዴል ነውና እንዴት አንዳረጉትን?
እኔ ምናልባት የኔ አቋም ለምሳሌ የአስተዳደር ሞዴሉ ሁኔታ ሳይሆን ከዚህ በፊት ያለው የብሔር ወይም ደግሞ የተለያዩ ነገሮች ለምሳሌ የእርስ በርስ ግጭቶች ምኖች ነው እንጂ ከዚህ ጋር ምንም ግንኙነት የለም የሚል ነው አቋም ያለኝ ማለት ነው።
ለአቶ ፍቃዱ ቀነኒሳ ሁለተኛውን ጥያቄ የማነሳ ይሆናል። መንግስት የሚያራምደው የአስተዳደር ሞዴል የብሔር ፌዴራሊዝም መነካት የማይችል፣ ለድርድር የማይቀርብ አጀንዳ ነው ሲሉ ብዙዎች የሚደመጡ አሉና እርስዎ ባቀረቡት ጽሁፍ ለስምምነት መቅረብ አለባቸው የሚሏቸው ሁለት አጀንዳዎች ብሔር ተኮርና ሀገር ተኮር ናቸው በዋናነት። ስለዚህ መንግስትና ህዝብ በእነዚህ አይነት ጉዳዮች ላይ ስምምነት ላይ ሊደርሱ ይችላሉ ብለው ያምናሉ? ቅድምም ሲያነሱ ምንድን ነው ያሉት? አንደኛው በአጀንዳ መልኩ ሊታይ የሚገባውና almost እንደ አጀንዳ ልናየው የሚገባው ጉዳይ ይሄ ብሔር ተኮር የሚለውን ነገር ነው፣ ሞዴሉን ነው በራሱ። So ይህ ከሆነ አይነኬ ነው የሚሉ እንዳሉ ሁሉ መንግስትና ህዝብ በዚህ ጉዳይ ላይ ይነኬ አይነኬ ብለው ሊስማሙ ይችላሉ ወይ? ግልጽ ቢያደርጉልን እንደው።
በትክክል ምንም ነገር ተነስቶ የማይመለስ የማንስማማበት አጀንዳ አይኖርም። ሀገራዊ ምክክሩም ሲመሰረት በየትኛውም ጉዳይ ላይ መጀመሪያ አጀንዳ ተሰብስቦ አጀንዳዎቹ identify ከተደረጉ በኋላ ቅደም ተከተል ተሰጥቷቸው እያንዳንዳቸው ሊፈቱበት በሚችልበት መንገድ ይፈታል የሚል እምነት ነው። መጀመሪያም constitution ኑ የጻፉት የኢትዮጵያ ሕዝብ ነው constitution ኑ የጻፈው። አሁንም constitution ኑን ማስተካከል ካለበትም የኢትዮጵያ ሕዝብ ማስተካከል ይችላል። ለዚህ ደግሞ represented የሆኑ ሰዎች ስላሉ አሁንም ደግሞ በዚህ በኮሚሽኑ የተቀመጠና አሁንም እንደ አቅጣጫ የተቀመጠ ነገር ስላለ በዛ መልኩ ሄዶ ማስተካከል ይቻላል ብዬ ነው የማምነው personally።
ምናልባት እንደው ብሔር ተኮርና ሀገር ተኮር የሚባለውን ሞዴል አንድ የሚያደርጋቸው የሚያስታርቃቸው ነገር ሲኖር ይሆን? ምናልባት እንደው
ያ ምናልባት እንግዲህ ሁለቱን intersect ሊያደርጉት የሚችሉት፣ አንድ ሊያደርጋቸው የሚችለው ሁለቱም ሀገርን ለማቆም ሀገርን ለመመስረት የሚሰሩ መዋቅሮች መሆናቸው አንድ ሊያደርጋቸው ይችላል። ነገር ግን የእኔ እይታ ተጻራሪ ናቸው ነው። አሁን complementary አንድ ላይ የሚሆኑ ተደጋጋፊ ቢሆኑ ችግር አልነበረውም። ነገር ግን ተጻራሪ ናቸው። ለምሳሌ አንድ ምሳሌ ልስጥ። አሁን ኢትዮጵያ ሀገር ነች። ለምሳሌ ከዚህ በፊት ኤሪትሪያ የኢትዮጵያ አካል ነበረች። አሁን ኤሪትሪያ በአንቀጽ 37 ከተገነጠለች በኋላ ከኢትዮጵያ አሰብ ወደብን ይዛው ሄዳለች። አሁንም ደግሞ ኢትዮጵያ ልዩ ልዩ ክልሎች አሉት። ስለዚህ አሁን የኢትዮጵያ የክልሎች የብሔር ተኮርና ሀገር ተኮር የሆኑት ሁለት አይነት አስተሳሰቦች፣ ሁለት paradigm ኦች ችግራቸው ምንድን ነው? የኢትዮጵያ ህዳሴ ግድብ ለምሳሌ ቤኒሻንጉል ላይ ነው ያለው። አንዳንድ ሰዎች ምን ብለው ሊፈሩ ይችላሉ? ነገ ከነገ ወዲያ ልክ ኤሪትሪያ እንደወጣቸው ቤኒሻንጉል ደግሞ በሆነ ምክንያት ልውጣ ብትል መብቷን ተጠቅማ constitutional right ተጠቅማ የህዳሴ ግድብ እኮ አብሮ ሊሄድ ነው እንደ አሰብ፣ ስለዚህ የሚል ጥርጣሬ ነው የሚያድረው፣ የሚል ፍርሃት ነው የሚያድረው። እንደዚህ ባለ ፍርሃት ውስጥ ሀገር ማቆም አይቻልም ነው። አንድ ሀገር ብሎ ማንም ሰው ከጫፍ እስከ ጫፍ ሄዶ ገንዘቡን አውጥቶ ሊሰራ ሊደክም ወታደር ሆኖ ሊያገለግል የሚችለው እስከ መጨረሻ ድረስ የኔ ሀገር ነች ብሎ የሚያስብ ከሆነ ነው። ነገር ግን ይሄ ግማሹ ብሔር ተኮር የሆነ ትኩረት ካለው ዓላማውም በቃ የሆነ ሀገር ከዚህ ነቅሎ ማውጣት ከሆነ፣ ግማሹ ደግሞ አንድ ጠንካራ ኢትዮጵያን ፈጥሮ ገናና የሆነ ለአፍሪካ አርአያ የሚሆን በዓለም ጉልበት ያለው ሀገር ለመፍጠር የሚተጋ ከሆነ ሁለቱ ተጻራሪ ናቸው። ስለዚህ ተጻራሪ ይዞ መሄድ አይቻልም። የምክክር ኮሚሽኑ ይህንን አጀንዳ በተለይ የመንግስታዊ አስተዳደር መዋቅሩን በትክክል ኢትዮጵያን አቁሞ ትልቅ አርጎ ሊገነባት የሚችል መዋቅር ላይ ካላስቀመጣት በስተቀር almost አሸዋ ላይ እንደማስቀመጥ ነው። ስለዚህ በአሸዋ ላይ የተመሰረተ ደግሞ
ምናልባት እንደው አያይዘው እንዲመልሱልን፣ ምንድን ነው ይሄ ዋልታ ረገጥ የሆኑ ጽንፍ የያዙ ሀሳቦች ስላሉ ነው።
እርስዎም አንስተውታል በጽሁፎት። ይሄ ብሔር ተኮር የሚለው ሀሳብ አንዱ ሀሳብ ነው። ለምን ሀገር ተኮር የሚለው የሁሉም ሀሳብ እንዳልሆነ ይገባናል እንደ ሀገር። ሀገር ተኮር የሚለውም ደግሞ ሀሳብ አለና እነዚህ ሁለቱ ሞዴሎች ቀላል በሚባል መልኩ እንደው ወደ አንድ ይመጣሉ የሚለውን ስናይ መልሱን ወደ እርሶ ላምጣውና እንደው ሊታረቁ የሚችሉበት አግባብ ለምን ሀገር ተኮር ብቻ ይሁን ብንል ብሔር ተኮር ይሁን ደግሞ የሚሉ ስላሉ መንግስትም እየተከተለ ያለው ሞዴል ይሄ ስለሆነ እንዴት ሊታረቁ ይችሉ ይሆን እነዚህ ሁለቱ ነገሮች? ነው ፈጽሞ ሊታረቁ የማይችሉ ናቸው? ሰው ይሄ ነው ሊሆን የሚችለው እስካልን የነዛኞቹንስ ሀሳብ በምን መልኩ እናርቀው ወይ እናስታርቀው? Because ምክክር እስከሆነ ድረስ የሚደረገው ከዚህ አንጻር የእርስዎ ምላሽ ምን ይሆን?
ከዚህ አንጻር ምንድን ነው፣ መጀመሪያ ለምሳሌ ይሄኛው constitution ሲጻፍ በ1987 ዓ.ም. ከነበረችበት ውጥንቅጥ የተነሳ ነው። የዛን ጊዜ በርካታ ኃይሎች ስለነበሩ እነሱን ለማስታረቅ እንዲህ አይነት constitution ተጽፏል። በወቅቱ በእርግጥ ችግሩን ፈቶልናል። ነገር ግን አሁን ደግሞ ችግሩን ከ30 ዓመት በኋላ ስናየው መጀመሪያ ከተፈታው ችግር በተጨማሪ ሌሎች በርካታ ችግሮች ተፈጥረዋል አሁን። ስለዚህ አሁን ይህንን ችግር ወደኋላ ተመልሶ የኢትዮጵያ ሕዝብ ያየዋል። እያንዳንዱ አሁን የምንላቸው ተሳታፊዎች political actors ይህንን ነገር እየተመለከቱ ስለሆነ ከዚህ ተነስተው well 30 ዓመት ሄድን እንግዲህ ብዙም እንትን አላልንም፣ ህዝቦች እርስ በርስ የበለጠ መከፋፈልን፣ የበለጠ መጠላላትን፣ የበለጠ መጠራጠርን፣ ሀገርን ከሀገር ፍቅር ይልቅ ወደ ብሔር ፍቅር አደሉ። ሀገር ደግሞ ልትጸና የምትችለው ዜጎች የሀገር ፍቅር ሲኖራቸው ነው፣ ከብሔር ፍቅር ይልቅ ሀገር ፍቅር ላይ ሲያተኩሩ ነው ብለው እንደገና ከተመካከሩ እኔ ይቻላል ብዬ ነው የማስበው። ዞሮ ዞሮ የፖለቲካ actor ኦቹ፣ የፖለቲካ ፓርቲ ተወካዮች ወይም ደግሞ የህዝብ ተወካዮች ተሰብስበው ነው ይህን ነገር dialogue የሚያደርጉት። ነገ ከነገ ወዲያ በዚህ መልኩ ቀጣይ ውይይት መደረጉ ስለማይቀር በምክክር ኮሚሽኑ ወይም ደግሞ በሚቀጥለው በሚመለከተው አካል እነዚህ አጀንዳዎች ቀርበው በውይይት ከተደረገባቸው የማይተማመንበት ምክንያት አለ ብዬ አላስብም።
ለሁለተኛው ተከራካሪያችን ሁለተኛ ጥያቄ የማነሳ ይሆናል። የጋራ አቅጣጫና መፍትሄዎች ከምክክሩ እንደሚመጡ ይታሰባል። ለምሳሌ እሳቸው እንዳነሱት ብሔር ተኮር ቅድሚያ ብሔሬን የሚሉና ሀገር ተኮር ቅድሚያ ሀገሬን የሚሉ ሁለት የተለያዩ እሳቤዎች የያዙ አካላት የጋራ አቅጣጫዎችን ወይንም የነዚህ አካላት የጋራ አቅጣጫ የምንለው ምንድን ነው? አንድ እሱን ቢያዩልንና ምክክሩ የጋራ ሀገር የጋራ አቅጣጫና መፍትሄ ያመጣል የሚል ክርክርም ስላሎት ነው ከዚህ አንጻር እማነሳሎት፣ እሱን ግልጽ ቢያደርጉልን።
ምናልባት እነዚህ አሁን የጋራ አቅጣጫና የጋራ መፍትሄዎች የሚለው ሀገራዊ ምክክር ኮሚሽኑ የተለያዩ አጀንዳዎችን ካሰባሰበ በኋላ ጫፍ የረገጡ ሀሳቦች ሊኖሩ ይችላሉ። እንግዲህ እነዚህ ጫፍ የረገጡ ሀሳቦች እንዴት አይነት ወደ አንድ መስመር ይምጡ ነው ህብረተሰቡን ወይም ደግሞ ሁሉን ሊያግባባ የሚችል። እንግዲህ መቼም ጥያቄ ሁሉም የተለያየ እስከ ጫፍ ድረስ ሊጠይቅ ይችላል። ለምሳሌ ብናነሳ ባንዲራን ለምሳሌ እንደ ምሳሌ ብናነሳ ኮከቡ ላይ አብዛኛው ሰው ላይፈልገው ይችላል። ለምሳሌ ይሄ ኮከብ ያልተፈለገበት ምክንያት እንደው ምሁራኑ ነው ገጠር ድረስ ነው ተብሎ በምክክር ኮሚሽኑ ሀሳቦች ይሰበሰባሉ። ለምሳሌ የኢትዮጵያን ባንዲራ ወስደን ክፍለ ሀገር ላይ ወይም ደግሞ ገበሬዎች ላይ ብናሳያቸው ይሄንን even የኢትዮጵያ ባንዲራ መሆኑን እንኳን ላይረዱት ይችላሉ። እዛ ማዳበሪያው ሌላ ነው እነሱ እንትን ሊሉ የሚችል እዛ issue የሚያደርጉት የሆነ።
ማዳበሪያው ላይ ያለው stamp ሌላ ቀለም ስለሆነ ብለው።
ስለዚህ የኢትዮጵያ ባንዲራ ይሁን አይሁን የሚለው እዛ ውስጥ ላይገቡ ይችላሉ። ምንድነው አሁን እኛን የሚያባሉ ነገሮች የተወሰኑ አካባቢዎች ላይ ሊሆኑ ይችላሉ ማለት ነው። ይሄ ባንዲራ የየትኞቹ ህብረተሰብ ክፍሎች ለምሳሌ ጥያቄ ነው። እንደው ተቀራርበን ስንሞክረው እኮ እውነት ይሄንኛውን ይሄ ነገር ያስፈልጋል አያስፈልግም ወይስ ምንድነው? አይ እኔ እኮ የሆነ ነገር እንደው ስላናደደኝ ልጋባ ብዬ ነው እንጂ እኔ ይሄኛው ቢቀጥል ባይቀጥል እኔ ላይ ደሞዝ አይጨምርልኝ ጥቅማ ጥቅም አይጨምርልኝ ይመጣል። ልክ ያለው ነገር ላይ ማለት ነው ይመጣል። ልክ የነዛ የዳሰሳ ጥናቶች ደግሞ ከተሰበሰቡ በኋላ ሀገራዊ ምክክሩ አይ ባንዲራ ላይ እዛ አካባቢ ምንም ያሉት ነገር የለም። አዲስ አበባ ደግሞ ስንመጣ አዲስ አበባ ላይ የተለያዩ የባለድርሻ አካላት አሉ፣ የፖለቲካ ፓርቲዎች አሉ፣ ሲቪክ ማህበራት አለ። ይሄ ባንዲራ መልእክቱ ምንድን ነው? የብሔር ብሔረሰቦች የተለያዩ ትርጓሜ ሊሰጡ ይችላሉ። አይ ይሄ ቢተካና ለምሳሌ ሀገራዊ ለምሳሌ አንድ ሀገር የሆነ ለምሳሌ ብናደርገው ለምሳሌ የአባይን ግድብ ብናደርገው ምን አይነት ህዝቡ ተነሳሽነት አለው? ለአባይ ያለው አሁን አመለካከት ምንድን ነው? ወደ አንድ እያመጣን ነው ባለው ነገር ከታች መጣነ elite ኡ ጋር ደረስነ። Elite ኡ ጋር ስንደርስ ደግሞ እርስ በርስ ከሚያባላን የሚጠቅም ነገር ለምናደርገው ልክ እንደ ህዳሴ ግድብ።
ምናልባት ጥሩ ነው። ምናልባት እንደው ያነሳሁት ሀሳብ አሁን የባንዲራው ምልከታ ቀላል አይደለም፣ ልክም ነው።
በዛ አንጻር ብዙ ጥያቄ የሚነሳበት ነው። ግን ያነሳሁትን ስናይ አሁን ብሔር ተኮር የሚለውና ሀገር ተኮር የሚለው ጽንፍ የሆኑ ሀሳቦች ናቸው። በነገራችን ላይ ሀገር ተኮር የሚሉትን ብሔር ተኮር ተከታዮቹ no አህዳውያን በሚል የሚፈርጁ አሉ። ብሔር ተኮር የሚለውን ደግሞ ኢትዮጵያን ሸራርፈናት ከመርከብ ወርደን በየጀልባው ተቀምጠናል፣ so እሱ ልክ አይደለም ደግሞ የሚሉ አሉ። ቀላል ልዩነት አይደለምና እነዚህን ነገሮች በምን መልኩ ማስታረቅ ይቻላል በዚህ ሀገራዊ ምክክር ሂደቱ ውስጥ የሚለውን እንደው ግልጽ ቢያደርጉልን።
ምናልባት ከባንዲራውን አነሳሁት እንጂ ሌሎች የሚነሱ ነገሮች አሉ። የራሱ እኔ ለምሳሌ አንድ ሰው የራስን ሀሳብ እዚህ ይዘህ ብትመጣ እዛች አካባቢ ያለ ሰው ሊደሰት ይችላል። በዙሪያ ያሉ ሰዎች ደግሞ ሊቀየሙ ይችላሉ። እንግዲህ የምክክር ኮሚሽኑ እንደዚህ አይነት ጫፍ የረገጡ ወይም ደግሞ ጥያቄዎችን ካመጣ በኋላ እንግዲህ የተጠየቀው ወይም ደግሞ ማንኛውም ሰው የጠየቀው ሁሉ ሁሉም መልስ ያገኛል ማለት አይደለም። ወደ አንድ ነገር መምጣት አለበት። ሀገራዊ ምክክር ኮሚሽኑ እንግዲህ መጨረሻ ላይ ከተሰበሰቡ አጀንዳዎች በኋላ ጉባኤ የሚባል አለ። እንግዲህ እዚህ ጉባኤው በጥናትና ምርምር መፈታት አለበት። በዘርፍ በዘርፍ መሆን አለባቸው ጥያቄዎቹ ማለት ነው። የትኞቹ አንገብጋቢ ናቸው? የትኞቹስ holistic ያመጡናል? አንድ አይነት ለምሳሌ ይሄን ብንጠቀመው እዚህ አካባቢ ሊጎዳ ይችላል የሆነ ማህበረሰብ፣ ይሄን ብንጠቀመው ደግሞ ይሄን ሊጎዳ ይችላል። የተለያዩ የህብረተሰብ ክፍሎች አሉ። እንደው አንተ ይሄኛውን ብትተው ወደዚህ ብናመጣው ደግሞ ይሄ ለቀረው አካል ደግሞ እኩል ብናደርገው ወደ ሚዛናዊ ብናመጣው ይሄን የማስታረቅ ስራ ብንሰራ ተብሎ ይደረጋል ማለት ነው። እንግዲህ መረጃዎች ሲሰበሰቡ መጨረሻ ላይ የት አካባቢ ለምሳሌ በጥናትና ምርምር ክፍለ ሀገር ልክ እንዳልነው በጥናት አጀንዳ በጥናትና ምርምር ሊፈታ ይችላል። መጨረሻ ደግሞ ከተለያዩ የተመረጡ ሰዎች ደግሞ ይኖራሉ። ባለድርሻ
በእርሶ ምልከታ ሁለቱን ሀሳቦች የጋራ ሊያደርጉ የሚችሉ አቅጣጫዎች ምን ይሆናሉ ብለው ይገምታሉ? እንደው ሀገር ውስጥ ያሉ አከራካሪ ጉዳዮች፣ አሻሚ ጉዳዮች እንደመሆናቸው መጠን ለምሳሌ እንደው ወደ ጥናትና ምርምርም ሳይሄድ በእርሶ ምልከታ እንደው በክርክሮት ወይንም ካነበቧቸው ካዩዋቸው ለክርክር ከተዘጋጁባቸው አንጻር የጋራ ሊያደርጓቸው የሚችሉ አቅጣጫዎችና ዓላማዎች ምን ይሆኑ ይሆን? ሁለቱን ጽንፎች ሀገር ተኮርና ብሔር ተኮርም በምክክሩ
ሁሉም ሰው ሊያግባባ የሚችል፣ ሁሉም ማህበረሰብ ሊያግባባ የሚችል ምንድነው ሁላችንም ይዘነው የመጣን ተጠቃሚ ላይሆን ይችላል። አንዱም መጣ ለምሳሌ ያዝ ሊደረግ ይችላል። ሁሉንም ሊሆን የሚችል ግን ሊያስታርቅ የሚችል ላይ ነገር ግን እንደርሳለን የሚል እንትን ያለኝ እኔም አቋም ነው ያለኝ መጨረሻ ላይ ማለት ነው።
የሚያስታርቀው ምን ይሆን?
ያው መጨረሻ ላይ እንግዲህ በምክክሩ ሀሳብ ሁሉም የተጠየቀው ላይ መለስ ይችላል ብያለሁኝ። አንድ ሰው ለምሳሌ የኔ የብሔር በራይነት ሊሆን ይችላል።
የአንድ ጥያቄ ያለኝ ለእርሶ። አሁን ለምሳሌ ዋናው አጀንዳ እየተነጋገርንበት ያለ ነው የሀገራዊ መዋቅር ሞዴሉ፣ አጠቃላይ አስተዳደር ሞዴሉ fix ካልተደረገ አሁን ባለበት ሁኔታ በጣም ሁለት አይነት ሀገራዊ ርዕይ ይዘን ትንንሽ ነገሮች ላይ ብንወያይ ላንግባባ እንችላለን ነው የኔ አቋም። አሁን ለእርስዎ የማቀርበው ጥያቄ ይሄም አስተዳዳሪ መዋቅሩን ባይፈታ አሁን ባለበት ሁኔታ ስኬታማ መሆን እንችላለን፣ ሌሎችን ጥያቄዎች መፍታት እንችላለን፣ ሌሎችን ችግሮች መፍታት እንችላለን ካሉ፣ ለምሳሌ በአሁኑ ሰዓት በየጥጋጥጉ የሚካሄዱ የድንበር ይገባኛል ግጭቶች አሉ። በግጦሽ መሬት ሊሆን ይችላል፣ ሌላም ተለቅ ተለቅ ያለም ነገር በየቦታው ማለት ነው። ስለዚህ አሁን እንደዚህ አይነት ነገሮች ጠረጴዛ ላይ ቁጭ ብለን እንወያይ ቢባል አንድ ሀገር ነው፣ ብሔር አይደለም፣ focus ኣችን ሀገር መሆን አለበት የሚል ነገር ካላመጣንና ይህን መዋቅር ካላስተካከልን እንዴት ሆኖ ሊፈታ ይችላል ብለው ይገምታሉ?
እንዴ አገር የሚመጣውም እኮ መጀመሪያ ምክክር ሲደረግ ነው። ለምንድን ነው እንደዚህ ያለ? ለምሳሌ እኮ DDR ኡን ስናይ ጦርነቱን ማስቆም ችሏል እኮ። ደቡብ አፍሪካ ነው የተደረገው። ደቡብ አፍሪካ የተደረገውን እኮ ኢትዮጵያ ውስጥ እናምጣው እኮ እያልን ነው አይደል እንዴ? አንደኛ ስኬታማነት አንደኛ መለኪያው ምንድን ነው? መጨረሻ ላይ ልክ አልቆ ጉባኤ ተሰብስቦ የኢትዮጵያ ሕዝብ የጠየቀው ጥያቄ መልስ ሲሰጥ ነው አይደለ? ሁለተኛ ስኬት እነዚህን ስኬታ ነው ለማረጋገጥ ሀገራዊ ምክክር ኮሚሽኑ ስራውን አልጨረሰም፣ ሂደት ላይ ነው ያለው። ምናልባት በቀጣይ ከምርጫ በፊት ጨርሳለሁ የሚል አቅጣጫ ነው ያስቀመጠ። አንድን ለምሳሌ ስራ ጥናትና ምርምር ሳያልቅ expectation እንደዚህ እንደዚህ ሊያመጣ ይችላል ብሎ ማድረግ ትክክል አይደለም። ጥናትና ምርምር ሳያልቁ ማለት ነው።
እንደዛ ማለትም አይቻልም።
ስኬታማ ለማድረግ መጨረሻውን ማየትም ያስፈልጋል ነው። ለምን ስኬታማነቱን ለማረጋገጥ አንደኛ ማለቅ አለበት፣ ጥያቄዎች መመለስ አለባቸው። እንደው እንደኛ ሀገር ሌሎች አማራጮች ሳሉ ወይ ነው ይሄን የምንፈታበት ችግር። የወሰን ድንበሮች ብለናል አልቀደም። ሌላ አማራጭ አለን ወይ?
አዎ፣ አሁን እኔ የምለው ምንድን ነው፣ አንደኛ ሂደቱ እየተካሄደ መወያየቱ አስፈላጊ ነው እንጂ እስከሚያልቅ ድረስ እጅ አጣምሮ ጠብቆ ካለቀ በኋላ done ማለት አይቻልም። አሁን ያለውም እንደውም ሞዴል አጠቃላይ ዘመናዊ የሚባለው የስራ አስተዳደር ሞዴል agile ነው። Agile ማለት የሆነ ነገር ትሰራለህ፣ ትወያያለህ፣ feedback ትወስዳለህ፣ ግብረ መልስ ማለት ነው። እንደገና መልሰህ ደግሞ ማስተካከያ ትወስዳለህ። በዚህ ሁኔታ አሁን ኢትዮጵያ ውስጥ ሀገራዊ ምክክር የተካሄደ ነው። ሁላችንም ደስ ይለናል። ሀገራዊ ምክክሩ ውጤት ያመጣል ብለን እናምናለን፣ ተስፋም እናደርጋለን።
የኔም አቋም ሀገራዊ ምክክሩ ጥቅም የለውም የሚል አይደለም። እዚህ ጋር የተሳሳተ ነገር misunderstanding እንዳይፈጠር እኔ እያልኩኝ ያለሁት ሀገራዊ ምክክሩ ስኬታማ ይሆናል። ነገር ግን ሀገራዊ ምክክሩን ስጋት ውስጥ ሊከተው የሚችል case አለ።
Precise ያርጓት። እሺ፣
በተለይ አሁን ከተሰበሰቡት አጀንዳዎች በጣም ብዙ አጀንዳዎች ተሰብስበዋል። ይሄ pillar ነው፣ ቁልፍ ነው በጣም። ይሄኛው ቁልፍ ካልተፈታ ትንንሽ በቃ ዋናውን cause አሁን በጦርነት ጊዜ ለምሳሌ ሁለት ሀገሮች
እንደ ጥያቄ ያርጉት።
ቁልፉ ምንድን ነው?
ቁልፉ የአስተዳደር ሞዴሉ ነው። እሱ ከተስተካከለ everything ብዙ ነገሮች አብረው ይስተካከላሉ። እሱ ካልተስተካከለ የተደራረተ ነገር ስለሆነ ማስተካከል በጣም ከባድ ነው። መወያየት ይቻላል።
እንመለሳለን። ሰዓት ጨርሰናል። የመጨረሻ አንዳንድ ጥያቄ የማነሳላችሁ ይሆናል። ለሀገራዊ ምክክሩ የመንግስት አስተዳደር ሞዴል ምን ይምሰል የሚለው ዋነኛ ቁልፍ ነው ሲሉ በተደጋጋሚ ክርክሮት እዛ ላይ እያውጠነጠነ ይገኛልና እንደው ይህ አንድ ጭብጥ አይደለም ወይ? ምናልባት ለክርክሩ መሳካት ወይንም አለመሳካት እንዴት ዋነኛ ምክንያት ሊሆን ይችላል? እንደው አንዱ ጭብጥ እንዴት ይህን ዓላማ disprove ሊያደርገው ይችላል፣ ውጤት አልባ ሊያደርገው ይችላል ብለው አሰቡ?
አሁን ሁሉ ነገር መነሻ አለው፣ blueprint አለው። Blueprint ማለት በቃ ዋና ማለት ነው። ለምሳሌ አሁን constitution ነው። Constitution ኑ የሀገራዊ መዋቅር ማለት የአስተዳደር መዋቅር ማለት በቃ አሁን ለምሳሌ ህንፃ ስትገነባ blueprint አለ፣ ፕላን አለ፣ የቤት ፕላን አለ። እዛ ላይ ተመስርተህ ነው የምትሰራው። እዛ ጋር የምትሰራው ፕላን ነው ያንተን ቤት የሚያቆመው ወይም የማያቆመው። አሁንም እዚህ ላይ የምናይበት ሀገርን ስንሰራ ሀገር የምናይበት መንገድ የተለያየ ከሆነ፣ የተበላሸ ከሆነ ወይም ደግሞ contradictory ተጻራሪ ከሆነ፣ ቅድም በተደጋጋሚ አንስቼዋለሁኝ፣ ሁል ጊዜ አንዱ ይሰራል፣ አንደኛው ያፈርሳል። በዚህ መልኩ ነው የሚቀጥለው። እንደዛ ከቀጠለ ሀገራዊ መግባባትም ለመኖር በጣም ነው የሚያስቸግረው። ስለዚህ ቁልፍ ብዬ ይህንን ነገር ያነሳሁበት ትልቁ ምክንያት የሁሉ ነገር መነሻ የ blueprint ኡ map ስለሆነ ነው። ይሄ blueprint ኡ ከተስተካከለ ሌሎች እኮ ይቅር መባባሉም ግጭቱም አሁን ለምሳሌ ቅድም ለሳቸው ያነሳው ጥያቄ አለ፣ የድንበር ይገባኛል ጥያቄ። አሁን ለምሳሌ የብሔረሰብ ተኮር የሆነው ወይም ብሔር ተኮር የሆነው የክልል አስተዳደር ቢስተካከልና የሆነ regional አይነት ፌዴራሊዝም በየክልሉ ወይም ደግሞ እንደ አሜሪካ ለምሳሌ አሜሪካ ፌዴራል ነች። አሜሪካ ፌዴራል ሆና ሜሪላንድ እና ዲሲ ወይም ቨርጂኒያ፣ ዋሽንግተን ዲሲ፣ ሌሎቹም 50 state ኦች የሚለያዩት በብሔረሰብ በቋንቋ አይደለም። Spanish more የሚናገሩ ይኖራሉ፣ English የሚናገሩ፣ ነገር ግን በጂኦግራፊ ብቻ ነው የተከለሉት። በጂኦግራፊ ከተከለለ አንድ ሰው ያለ ድንበር ይሄ ሀገሬ ብሎ ከጫፍ እስከ ጫፍ መሄድ ይችላል። ይሄ ከሆነ የድንበር ግጭት አይኖርም፣ የይገባኛል ግጭት አይኖርም። አፋርና ሶማሌ ወይም ደግሞ ኦሮሚያና ይሄ ጉጂ ላይ የነበረው ወይም ደግሞ ትግራይ ላይ በአማራና በትግራይ መካከል ያለው ወይም ደግሞ አማራ ክልል ውስጥ እንዲሁ በየቦታው በድንበር የኔ ነው የኔ ነው የሚባለው ነገር ጦርነትም ግጭትም በየጊዜው የሚነሳው ይሄ የኔ የሚለውን ነገር አጥሮ የማስቀመጥ ነገር ስላለ ነው። ስለዚህ ይሄ ነገር ሲቀየር ይሄ አጥሮ የሚቀመጠው ነገር በሙሉ ይቀራል። ዜጎች በነፃነት በየትኛውም የሀገር ጫፍ ድረስ ተዘዋውሮ መስራት ይችላሉ፣ ሀብት ማፍራት ይችላሉ፣ invest ማድረግ ይችላሉ።
አሁን ለሁለተኛው ተከራካሪያችን ለዶክተር አያሌው ታዬ ሶስተኛ ጥያቄ የማነሳሎት ይሆናል። ተከራካሪዎት በተደጋጋሚ እንደው ይሄ የመንግስት አስተዳደር ሞዴሉን ቁልፍ ነው ሲሉ ያነሳሉ። በዋናነት እሱን እንደ blueprint ነው ሁሉ የሚያስቡት ሰው። ከዛ አንጻር በሀገሪቱ ውስጥ ያሉ ችግሮች በንግግር እንዲፈቱ ማድረግ አንደኛው ዓላማ ከመሆኑ አንጻር የችግሩ ባለቤቶች ይህ ቁልፍ እጃችን የለም ብለው የሚያስቡ ባለቤቶች በሚገባ ተወያይተውበታል ወይ ተሳትፈዋል ልንል እንችላለን ወይ? ተወያይተዋል እንኳን ገና ነው። አጀንዳ እንኳን ሲሰበሰብ ከነሱስ አጀንዳ መጥቷል ወይ? ለምሳሌ ተቃራኒ የሆኑ ተፎካካሪ የምንበላቸው ሌላ በተቃርኖ ያሉ የፖለቲካ ፓርቲዎች ሊሆኑ ይችላሉ። ነፍጥ አንግበው በየጫካው ደግሞ ያሉ የኛው ዜጎች የሆኑ የኢትዮጵያ ልጆች የሆኑ ደግሞ አሉ። የነዚህ ምክንያት ምንድን ነው? እውነት እነሱንስ ባማከለ መልኩ እየሄደ ነው ልንል እንችላለን ወይ? ለዚህስ ምክንያቱ ደግሞ ይህች ቁልፍ መላላቱ አይሆንም ወይ የሚል ጥያቄ ቢነሳ ምላሽዎት?
ሀገራዊ ምክክር ኮሚሽኑ ከሄደባቸው እንትኖች አንዱ ምናልባት በተደጋጋሚም እንደ ተግዳሮትም ይነሳል። እነዚህ የፖለቲካ ፓርቲዎችን ከማሳተፍ አንጻር፣ የታጠቁ አካላትን ከማሳተፍ አንጻር፣ እንዲሁም ደግሞ ከ11 ክልሎች የሆኑ ውጪ ትግራይ ክልልም አለ ያልተሳተፈበት ሁኔታ። እንደውም ከዚህ ጋር ተያይዞ እንደውም ሀገራዊ ምክክር ኮሚሽኑ የጠየቀው ማረሚያ ቤት ያሉትም ለምን አይጠየቁም የሚል አቅርበዋል ለመንግስት ጥያቄዎችን ማለት ነው። መሳተፍ አለባቸው ወይ? ምንም ጥያቄ የለውም። ግን የተሄደበት አግባብ ብዙ ውይይቶችን አድርጓል። ለምሳሌ ከፖለቲካ ፓርቲዎች አንጻር ስናይ እስከ መጋቢት ከ25 እንኳን ወደ 9 መድረኮች ነው ያደረገው። ሀገራዊ ምክክር ኮሚሽኑ ሲመሰረት አብረው memorandum ተፈራርመው ገብተው ይወጣሉ፣ በራሳቸው reason ማለት ነው። እነሱን ለመመለስ መኢአድ፣ እናት ፓርቲ እና እንደውም ሌሎቹ ማለት ነው በተደጋጋሚ ጥሪዎችን እያደረገ ነው። እነዚህ ነፍጥ አንግበው ያሉትን የመጀመሪያው ስራ ብዙ ተደጋጋሚ ጥሪ ተደርጓል። አሁን እነሱ ቢኖሩ ምክክሩ ሙሉ ለማለት ምንም ጥያቄ የለበትም ባለው ነገር ባለው እንትን ማለት ነው። ግን ምንድነው አሁንም ባለው ግፊት እየተደረገ ነው ጥያቄ እንዲያመጡ። ምናልባት ጥያቄዎችን ከዚህ በፊት ምክክርም ሲደረግ በተለያዩ ሰዎች ሊነሳ ይችላል። ግን ትክክለኛነቱ እነሱ መምጣት አለባቸው የሚል ግን መታመን አለበት። በኦንላይንም ይሁን በፖስታም ይሁን ማንኛውም ነገሩ ግን ክፍት አድርጓል ምክክር እንዲያደርጉ ማለት ነው። ምንድነው እንግዲህ እንደኛ ሀገር አንድ ለውጥ ሲመጣ ጎታች ኃይል አለ፣ ቆስቋሽ ኃይል አለ። አሁን ቁልፍ እንደተባለው ማለት ነው።
ተመልካቾቻችን ሞቅ ሞቅ ባለመልኩ ሀበጋር የክርክር መድረካችን በዚህ አግባብ እየቀጠለ ይገኛል። ከኔ ለተነሱ ሶስት ሶስት ጥያቄዎች ምላሻቸውን ሰጥተው ጨርሰዋል። ከናንተ ከውድ ታዳሚያን የሚነሱ ሶስት ሶስት ጥያቄዎች አሉ። እነሱን ሶስት ሶስት ጥያቄዎች እናስተናግድ።
ኢትዮጵያ ችግር አሁን የምናየው አጠቃላይ overall ችግሯ ዋናው መነሻው እርስዎ እንዳሉት የብሔር ፖለቲካ ላይ መንጠልጠላችን ነው። ግን የሀገራዊ ምክክሩ ዋናው አስፈላጊነቱ ይህንንም ለመፍታት ስለሆነ የሞዴሉ ችግር ሳይሆን የመንግስት willingness ነው። መንግስት በጎ ፍቃድ ካለው በየትኛውም ሞዴል ቢሆን እንደዚህ አይነት ምክክሮች ተደርገው ወደ መፍትሄ የምንሄድበት ሁኔታ መፈጠር ይችላል ብዬ አስባለሁ። Even ምክክሩ ያስፈለገው ሞዴሉ ራሱ ችግር ስላለበት ሊሆን ይችላል። ግን ያንን ለመፍታት የግድ ቁጭ ብለን ማውራት መቻል አለብን ማለት ነው። ጥያቄ ምንድነው? ሞዴሉ አይደለም ችግር ያለበት ነው፣ የመንግስት ፈቃደኝነት ነው መሆን ምንድነው willingness ካለ ምንም ችግር የለውም።
አስተዋሽ ደጀኔ ይባላለሁ። የእኔ ጥያቄ ለአቶ ፍቃዱ ነው። ምክክር ኮሚሽን ተብሎ ከጅምሩ የተጀመረው እንግዲህ ያ ችግር መኖሩ ስለታመነ ነው። የመንግስት አስተዳደር ሞዴል ደግሞ አንዱ ችግር ሊሆን ይችላል። ግን የግዴታ የመንግስት ሞዴል እስካልተቀየረ ድረስ ምክክሩ ፋይዳ የለውም ብሎ መናገር በራሱ ምክክር ከሚለው concept ጋር አይቃረንም ወይ? ይህ አንደኛ ጥያቄ ነው። ሁለተኛ ነገር ደግሞ ቅድም ላይ ምናልባት ተሳስቼ ከሆነ ይቅርታ፣ ተመሳሳይ የዓለም እይታ ከሌለን ቁጭ ብሎ መነጋገር አንችልም ብለው ሲናገሩ ሰምቻለሁ። እና ስለዚህ ተመሳሳይ የዓለም እይታ እንዲኖረን ቁጭ ብሎ መነጋገር ካልተቻለ በምን አይነት መንገድ achieve ልናደርገው እንችላለን ብዬ መጠየቅ እፈልጋለሁ። አመሰግናለሁ።
ጥያቄን የማነሳው ሀገራዊ የምክክር ኮሚሽኑ መቋቋሙን እደግፋለሁ እንደ ሀገር። ነገር ግን ከተከራካሪ ወገን ለቀረቡት ሀሳቦች ጥያቄ የምጠይቀው አንደኛ፣ ሀገራዊ የምክክር ኮሚሽኑ ከተዋቀረ ጊዜ ጀምሮ የሰራቸው ስራዎች በግልጽ ምንድናቸው? ውጤትስ አምጥተዋል ወይ? በሁለተኛ ደረጃ ሀገራዊ የምክክር ኮሚሽኑ በተወሰኑ ክልሎች የህዝብ ውይይት ሲደረግ በትክክል ጉዳዩ የሚመለከታቸው ማህበረሰቦች ሀሳባቸውን በግልጽ ሰጥተዋል ወይ? ለመስጠታቸውስ ማረጋገጫው ምንድን ነው? ከፖለቲካ ጣልቃ ገብነት የተሰጡት ሀሳቦች ነፃ ነበሩ ወይ? ግጭት ውስጥ የገቡ ታጣቂ ኃይሎችስ ያስቀመጧቸው ቅድመ ሁኔታዎች አሉ ወይስ የሉም? ካሉ ተፈተዋል ወይ?
ሀገራዊ ምክክር ኮሚሽኑ ምናልባት ከተለያዩ ህብረተሰብ ከተውጣጡ የህብረተሰብ አካላት ጋር ውይይት አድርጓል ይባላል፣ እንሰማለን። ውይይት ከተደረገ ምናልባት እንደ ሀገራችን ተጨባጭ ሁኔታ በጣም debate ውስጥ የሚያስገባ ነገር አንደኛው constitution ነው። እዚያ ላይ በደንብ ውይይት እየተደረገ ነው ወይ?
ለዶክተር የማቀርብለት ጥያቄ ሀገራዊ ምክክር ኮሚሽኑ በመንግስት በጀትና በመንግስት ማዕቀፍ ውስጥ ተቋቁሞ ስራውን እያካሄደ ያለ ተቋም ነው። ነገር ግን ይሄ ሀገራዊ ምክክር ኮሚሽን የደረሰበት አጠቃላይ ማህበረሰቡን አወያይቶ መጨረሻ ውሳኔ ላይ የመንግስት ጣልቃ ገብነት አይኖርም ወይ?
አሁን በቀጥታ ወደ ተነሱ ጥያቄዎች ምላሽ እንዲሰጡን 6 6 ደቂቃ አላቸው ተከራካሪዎቻችን። ወደ ጥያቄዎቹ ምላሽ በቀጥታ እንግባ።
እንግዲህ በእርግጥ በኢትዮጵያ ሕዝብ ዘንድ በርካታ ጥያቄዎች እንዳሉ አውቃለሁኝ። Like constitution ሲጻፍ፣ ህገ መንግስት ሲጻፍ በቂ representation አልነበረም። የሆነ ቡድን የጻፈው፣ የሆኑ ሰዎች ናቸው የጻፉት እንጂ ሙሉ የኢትዮጵያ ሕዝብ አልተሳተፈም የሚል አመለካከት እንዳለ አውቃለሁ። እኔ ግን ማምነው ምንድን ነው፣ በቂ representation ይኖረውም አይኖረውም በወቅቱ እኛ በነበርንበት ሰዓት የተጻፈ ነው። By the way 87 ዓመተ ምህረት ያው እኛም ነበርን። ስለዚህ በምን ያህል በነቂስ ወጥቶ ህዝቡ ጽፎታል አልጻፈውም የሚለው ካልሆነ በስተቀር የሆኑ ሰዎች ግን represented የሆኑ የተወከሉ ሰዎች ጽፈው ነው constitution ኑ constitution የሆነው። እንግዲህ original ማን አረቀቀው? አንድ ሰው ሊያረቀው ይችላል። ብዙ ጊዜ constitution ኖች ወይም ደግሞ አዋጆች ሲረቁ የሆኑ ባለሙያዎች ያረቁትና discussion ላይ ቀርቦ ነው የሚሰራውና እኔ የሚገባኝ ከዛ አንጻር reflect ለማድረግ ነው። ሁለተኛ ይሄ የመንግስት ቁርጠኝነት እንጂ የሞዴል ጉዳይ አይደለም የሚል ጥያቄ ደግሞ ተነስቷል። እዚህ ላይ ምለው ምንድን ነው እንግዲህ መንግስት ምን ያህል ቁርጠኛ ነው፣ ምን ያህል ቁርጠኛ አይደለም የሚለውን final ኡን አጠቃላይ የምክክር ኮሚሽኑ ከሄደ በኋላ መጨረሻ ላይ የሚመጣውን ውጤት ሁላችንም አብረን የምናየው ነው የሚሆነው። እዛ ላይ አሁን እዛ ጋር አስተያየት መስጠት አልችልም። ነገር ግን ቢያንስ ሀገራዊ ምክክሩ ኮሚሽኑ ተቋቁሞ ሰዎች ሀሳባቸውን እንዲሰጡ፣ አጀንዳዎች እንዲሰበሰቡ፣ በዛ ላይ ተወያይተን ከአጀንዳዎቹ ላይ ተነስተን መፍትሄ እንሰጣለን ከተባለ ቅድም በተለያየ መልኩ የቀረቡት represented አልሆኑም የተባሉ ሰዎች ሁሉ ተሳትፈው ሁሉም የኢትዮጵያ ሕዝብ የፖለቲካ ተወካዮች በተሳተፉበት ሀሳብ ከተሰጠና ከተወያየ መጨረሻ ላይ ይሄንን መዋቅር ወይም ደግሞ ይሄንን ሞዴል ማሻሻል ይችላል ብዬ ነው የማስበው። የህገ መንግስት ማሻሻያ ደግሞ ማድረግ ፓርላማው ይችላል። እንግዲህ የትኛው ፓርላማ መቼ የሚለውን አናቅም። ነገር ግን የትኛውም ሀገር ፓርላማ የህገ መንግስት ማሻሻያ አድርጎ ህገ መንግስት ማሻሻል ይችላል። Constitution ኑን ማሻሻል ይችላል የህዝብ ተወካዮች። ስለዚህ በዚህ philosophy ነው ይህን የተናገርኩት። ሌላ ምክክሩ ፋይዳ የለውም ብለሃል አይነት ነገር የቀረበልኝ ጥያቄ አለ። ፋይዳ የለውም አይደለም ያልኩት እኔ። ምክክሩ በጣም አስፈላጊ ነው። ለውጥም ሊያመጣ ይችላል properly manage ከተደረገ። Specifically የተሰበሰቡ አጀንዳዎች ላይ ቅደም ተከተል ተሰጥቶ pillar የሚባሉት ዋና የሚባሉት እነሱ ላይ መጀመሪያ solution ከተሰጠ በርካታ ጥያቄዎች instead of like 50 ጥያቄ ከመመለስ በዝርዝር አንዱን ጥያቄ ስትመልሰው ዋናውን እንደ ዳንቴል ማለት እኮ ነው። ዳንቴል የሆነ ቦታ ውሉን ካገኘኸው ብትን ማድረግ ትችላለህ። ውሉን ካላገኘኸው ግን 10 ቦታ ብትቦጫጭቀው ላታገኘው ትችላለህ። ክሩን clean ሆኖ ላይስተካከል ይችላል። ስለዚህ እንደ ዳንቴል ዋናው ውሉ ያለው እዚህ ላይ ነው። ስለዚህ መጀመሪያ ይሄ ከተሰራ የሀገራዊ ምክክር ውጤት ያመጣል ብዬ ነው የማምነው እንጂ ፋይዳ የለውም አላልኩኝም። Even አጀንዳችን ራሱ ስጋት ነው ስጋት አይደለም ነው እንጂ ፋይዳ ያለው ፋይዳ የለውም አይደለም። ስጋት ነው ነው የኔ ስጋት ስለሆነ እዚህ ላይ focus ይደረግበት ነው። ሌላ paradigm ለምሳሌ ተመሳሳይ ሀገራዊ ርዕይ ከሌለን ውይይታችን ውጤታማ አይሆንም ብለሃል ተብሎ የጠየኩት ጥያቄ አለ። እዚህ ላይ ምንድነው ይሄ ሀገራዊ ርዕይ የሚባለው ወይም paradigm የሚባለው ተመሳሳይ ካልሆነ መወያየት አይቻልም አይደለም ያልኩት። መወያየት ይቻላል። ተቃራኒ ርዕይ ያላቸው ሰዎች መወያየት ይችላሉ፣ ግን አይስማሙም። እንዲስማሙ መጀመሪያ paradigm ኣቸው መስተካከል አለበት። ለምሳሌ በሳይንስ ማለት ነው መሬት ጠፍጣፋ ነችና መሬት እንደ ኳስ ነች የሚል ሁለት አይነት አስተሳሰብ ነበረ ለብዙ ጊዜ የዘገየ ቆየ ማለት ነው። እና Aristotelians በነበሩበት ሰዓት መሬት ጠፍጣፋ ነች የሚል እምነት በነበረበት ሰዓት፣ ከዛ መሬት ክብ ነች የሚለው ባለበት ሰዓት አንድ ሰው የነገሮችን አቀማመጥ ቢነጋገር አይግባባም። ለምሳሌ አሁን አድማስ የምንለው አለ። መሬት ጠፍጣፋ ነች ብለው የሚያምኑ ሰዎች መጨረሻ በቃ የዓለም ጥግ ይሄ ነው ብለው አድማሱን እንደ ዓለም ጥግ ሊያስቡት ይችላሉ። ሌላ ደግሞ እንደ ኳስ ነች ብለው የሚያስቡ ሰዎች no እንደ ኳስ ስለሆነች ከዚህ በኋላ ደግሞ ሌላ ቦታ አለ ብለው ያምናሉ። እነዚህ ሁለት ሰዎችን ብናነጋግራቸው፣ ሁለት ሰዎችን ብናወያያቸው ሊስማሙ አይችሉም። ለምን? Paradigm ኣቸው የተለያየ ነው። የሚያዩበት መነጽር የተለያየ ስለሆነ ማለት ነው። Paradigm ኣቸው የተለያዩ ሰዎች መወያየት ይችላሉ። ነገር ግን ወደ እውነተኛ ስምምነትና ሀገርን የሚያድን አይነት ላይ ለመድረስ መጀመሪያ number one የሚባለውን አጀንዳ solve አድርገን paradigm ኣችንን ሀገራዊ ራዕያችንን አንድ ካረግን እያንዳንዱ የምንወያይበት አጀንዳ ሁሉ tick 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 ነው። በቃ ተስማሚ totally ተስማምተን እንደሌላው ሀገር ቆንጆ ነገር ማድረግ እንችላለን። አንድ ሀገር የህዝብ ተወካዮች አሏት። የህዝብ ተወካዮች ደግሞ የሚሰሩት ህዝብን ያቀረበውን ጥያቄ ወስደው ጠረጴዛ ላይ ተወያይተው ህዝብ ይሄ ይሁንልኝ ካለና በፓርላማው ስርዓት መሰረት መሆን የሚችል ከሆነ መለወጥ ያለበት part ይለወጣል፣ መሻሻል ያለበት part ይሻሻላል። ስለዚህ ህገ መንግስት ማሻሻያ ተደርጎ ህገ መንግስቱ የተሻለ ሀገር ለመምራት እንዲያገለግል ማድረግ ይቻላል ብዬ ነው የማምነው። የተማርኩትም ያስተማርኩትም ይሄንን ነው። አሁን የምናገረው ይሄንን ነው።
ምናልባት እንደው አንዲት ያልተመለሰች ብዬ የማስባት የመንግስት ሞዴል ካልተቀየረ መፍትሄ የለም ማለት በራሱ ምናልባት እንደው ምክክሩን ከምክክሩ ጋር አይጋጭም ወይ? ቀድሞ judgmental መሆን አይሆንም ወይ? በቃ መወሰን አይሆንም ወይ የምትላለች አንድ ጥያቄ እስቲ።
Yeah፣ እኔ አሁን totally መፍትሄ የለውም የሚል አይደለም ሀሳብ ያለኝ።
እንደ ጥያቄ የተነሳልዎትን ነው በነገራችን ላይ።
Okay፣ እሺ፣ አዎ፣ ዋናው እኔ አሁን ምንም መፍትሄ የለውም ሳይሆን አሁን ሁላችንም አላማችን፣ ሁላችንም ምኞታችን፣ ሁላችንም ጉጉታችን ይሄ ምክክር ተጠናቆ መጨረሻ ላይ የምናስባትን ትልቅ ኢትዮጵያ ማየት ነው። ያንን ለማየት ግን ይሄ ምክክር fail ሊያደርግ ይችላል አያደርግም ብለን እንሰጋለን። ስንሰጋ ከምንሰጋበት፣ እኔ personally ከምንሰጋበት አንዱ ይሄን pillar መጀመሪያ ላይ ካልተወያየንበት pillar ኡ መጨረሻ አድርገን ትንንሽ ነገሮች ላይ ብንወያይ ላንስማማ እንችላለን የሚል ስጋት አለኝ፣ ፍርሃት አለኝ ነው እንጂ totally አይሆንም አይሳካም የሚልም እንትን የለኝም።
አሁን ወደ ሁለተኛው ተከራካሪያችን ለተነሳላቸው ሶስት ጥያቄ ምላሽ የሚሰጡበት 6 ደቂቃ አለዎት። ወደ እርስዎ ልለፍ።
መጀመሪያ የተነሳው ጥያቄ በምክክር ኮሚሽኑ የተሰራው ስራዎች ቢዳሰሱ የሚል ነው። ከተቋቋመ እንግዲህ 3 ዓመት አልፎታል። የተሰሩ ስራዎችን ብናይ የተለያዩ ከማህበረሰብ ክፍሎች ጋር የጋራ ስምምነት ከመፈራረም አኳያ ስራዎችን ያሰድላኛል ብሎ ለምሳሌ ከመምህራን ማህበር ጋር፣ ከሃይማኖት አባቶች ወይም ከኢትዮጵያ ሃይማኖት ጉባኤ ጋራ፣ ከሰብአዊ መብት ተቋማት ጋራ፣ ለምሳሌ ከእድር ጥምረቶች ጋር ተያይዞ ብዙ ስራዎችን ሰርተዋል። ስራዎችን ሊያሰሩልኝ ይችላሉ የሚሉ ማለት ነው። ለምሳሌ መምህራን ማህበርን ብናይ ኢትዮጵያ ዩኒቨርሲቲዎች ያሉ መምህራን ወይም ደግሞ ምሁራን በስፋት ተጠቅሟል። ሁሉም ቦታ ላይ የሚባል፣ ምክንያቱም እነዚህ የዩኒቨርሲቲ መምህራኖች በሁሉም ለምሳሌ በ11ዱም ክልሎች እስካሁን በተደረጉ ውስጥ እንደ moderator ሆነው ያገለገሉ ናቸው። ምናልባት በምክክር ኮሚሽኑ በኩልም እነዚህ moderator ኦችን ስልጠና መስጠት፣ ተሳታፊዎችን መለየት፣ ከወረዳ እስከ ክልል ተወካዮቻቸውን እንዲመርጡ መድረኮችን ማመቻቸት፣ በፌዴራል ደረጃም እንደዛ አይነት ስራዎችን ሰርቶ ልክ አሁን እንደውም በዚህ በሰኔ ወር አይታችሁ ከሆነ የወጣቶች ሚና፣ የባለድርሻ አካላት ሚና፣ የሴቶች ሚና፣ እንደውም እንደ ኢትዮጵያ የሴቶችን ተሳትፎ 45% ሁሉ እንዲመጣ ብዙ ጥረት በምክክር ኮሚሽኑ እንዲሳተፉ ከማድረግ አኳያ፣ እንዲሁም ደግሞ marginalized የሆኑ የማህበረሰብ ክፍሎች ወደ መሀል መጥተው ጥያቄያቸውን ታዳጊ የታገለሉ የሚባሉ marginalized የሚሉትን ወደ መሀል መጥተው ጥያቄያቸውን እንዲያቀርቡ የእነሱንም እንድንሰማ መድረኮችን እያመቻቸ ቆይቷል ማለት ነው። ከዚህ ጋር ተያይዞ 11ዱም ክልሎች ላይ በተሳካ ውይይት አድርጓል። ካሉ በየክልል ከተሞችና አዲስ አበባ ሁለት መስተዳደሮችን ጨምሮ ማለት ነው። እንደዚህ ስራዎች ተሰርተዋል። ምናልባት ከዚሁ ጋር ተያይዞ ሁሉም ክልሎች ላይ ምክክር ተካሂዷል ወይ አካቷል ወይ የሚለውን ነገር እስካሁን እንግዲህ የቀረ መጨረሻ ላይ አይታችሁ ከሆነ መጋቢት 27 እስከ ሚያዝያ 4 አማራ ክልልን ጨርሷል። አሁን ደግሞ የትግራይ ክልል ነው የቀረው፣ ከ12ኛው ክልል ነው የቀረው ማለት ነው። ከተማ አስተዳደሩን ጨርሶ የትግራይ ክልልም ቢሆን ምክክሩ ምቹ ሁኔታ እንዲፈጥር ብዙ ውይይቶችን አድርጓል። ከጊዜያዊ አስተዳደሩ ጋር፣ ከሌሎች ከሚመለከታቸው አካላት ጋር ምክክሮችን እያደረገ ነው ያለ ማለት ነው። እሱን ለማስኬድ ማለት ነው። እና እንግዲህ ብዙ ምክክሩ ከተመሰረተ ጀምሮ እንግዲህ አይታችሁ ከሆነ ሀገራችን ሲመሰረት ጀምሮ ጦርነት ነበር፣ የሰሜኑ ጦርነት ነበረ። ብዙ በማይመቹ ሁኔታዎች ሆኖ ግን ብዙ የማህበረሰብ ክፍሎችን attach ወይም ደግሞ assess ለማድረግ ለመዳሰስ የሞከረበት የሚለውን ቀላል ግምት የሚሰጠው አይደለም ማለት ነው። ምናልባት የታጠቁ ኃይሎችን አካቷል ወይ? ሁለተኛው ጥያቄም ሁለቱ አንድ ላይ መልሰዋለሁ። ሁለት የተገናኙ እንትኖች አሉ ማለት ነው። የታጠቁ አካላት እንግዲህ ቅድም ብየዋለሁ። አሁን በአማራ ክልልም በኦሮሚያ ክልልም የታጠቁ ኃይሎች አሉ። አሁን ደግሞ ትግራይ ክልልም እየመጣ ነው። ሰሞኑን ሰምታችሁ ከሆነ ባለው እንትና አማራ ክልልም ኦሮሚያ ክልልም ምክክሮች ሲደረጉ ጥሪዎች ተደርገዋል። እንደው እውነቱን ለመናገር ሩቅ ቦታ ሳይሄድ አሁን አንድ ሰው ብትጠይቅ የታጠቁ ኃይሎች ጥያቄያቸው ምንድን ይታወቃል። የተወሰነ ፊት ለፊት መገኘት አለባቸው፣ ግን የሚረሳ የለም። ፊት ለፊት ሳይገኙ የሰውን ሰው የሌላን ሰው ሀሳብ ግን ይዞ መሄድ አለበት የሚል አቋም ስለሌለ ነው እንጂ የትም ክልል ቢሆን ጥያቄዎቹ ይነሳሉ indirectly። ከዚህ በፊትም አይታችሁ ከሆነ በኤምባሲዎችም በእንትኖችም 7 ጥያቄዎች አሉ። አማራ ክልል ለምሳሌ ጥያቄዎች አሉ። ምቹ ሁኔታ ተፈጥሮ በአካል የመገናኘቱ እንትኖች ግን አሁንም ይቀራሉ። እንደዚህ አይነት ነገሮች ሊመጡ ምንድነው ቀስ በቀስ እየቆየ ሲሄድ የሰው ግንዛቤ እየጨመረ ይሄዳል።
የዚህ የጸጥታ ጉዳይ ደግሞ ለምሳሌ ከማህበረሰብ አካባቢ እየበሰለ ሲሄድ ውይይቶች ይመጣሉ። አልተዘጋም፣ አሁንም በሩ ማለት ነው። በሩ አልተዘጋም። ሀገራዊ ከፍተኛ ጥረት እያደረገ ነው ምክክር ኮሚሽኑ። የትም ቦታ እንመጣለን። ለምሳሌ እዚህ ቦታ ካለ የነሱ የሚተማመኑበት ቦታ የሀገራዊ ምክክር ማዘጋጀት አለበት። ድንገት አይገናኙም። ታማኒ የሚሆን ነገር እነሱን ላያሰጋ የሚሆን አለበት። እኔም ግን ለምሳሌ እንደ ተከራካሪ ይሄ የታጠቀ ቡድን መቼ ነው ጦርነት የሚያባራው? እንዴ ሁሌ 50 ዓመት ሙሉ መኖር አለብን ጦርነት? ኮሎምቢያ የምትወስድ እኮ 50 ዓመት የነበረውን ጦርነት ምክክሩ ያቆመው። እኔ ምናልባት የሁለቱም ላይ ያለኝ በመንግስትም በታጣቂ ኃይሎችም ያለው አሁንም ቢሆን ወደ ምክክሩ መምጣት አለባቸው። ግን ይሄ ግጭት በመቀጠል መንግስትና የታጠቁ ኃይሎች ግን እኔ ይለይላቸው ወይም ደግሞ ይዋጣላቸው የሚል አቋም ግን የለኝም። በዚህ ዘመን በሰለጠነ ቴክኖሎጂ ወደ ምክክር መጥቶ ጥያቄዎች መመለስ አለባቸው። እንግዲህ ጥያቄ ሲመለስ እንደ ምርጫ ከ50% በላይ ከመጣ አሸነፈ አላሸነፈ እንላለን። በምክክር ኮሚሽን ግን በምክክር ለምሳሌ ከአምስቱ አንድ ጥያቄ የሚመለስ ምን ችግር አለው እንዴ? አሸናፊነት እኮ ነው። ከአምስቱ አምስት ጥያቄ ምክክር ቀርበን አንዷን ካስማማን ይሄ እኮ ትልቅ ትልቅ እምርታ እኮ ነው ለኛ። 100% ለምን እንፈልጋለን? እያንዳንዱ የተነሳው ጥያቄ ሁሉ እንዲመለስ ቀስ በቀስ ደግሞ የሰው ግንዛቤ እያደገ ሲሄድ ደግሞ ሁሎችም ጥያቄ የሚመለሱበትና ምናልባትም ይሄ ምክክር ኮሚሽን አካታችነት ላይ በደንብ አልሰራም ከተባለ ይቀጥላል እኮ። ይችን መነሻ አዲስ ነች። እንደ አዲስ ሲሆን ደግሞ ስጋቶች ይኖራሉ። ከስጋቶች ምንድነው? Fear of outcome ነው አይደል? ስጋት ሲኖር የመጀመሪያው fear of outcome ነው። ምናልባት የምክክር ኮሚሽኑ በመንግስት በጀት ስለሚንቀሳቀስ እንደው ይሄ ወደዛ አያደላም ወይ፣ ይሄን በጀት እየተጠቀመ ወደ መንግስት አያደላም ወይ፣ ወደዛ የመለጠፍ ነገር አይኖርም የሚለውን በጀትን በተመለከተ ምናልባት በግልጽ ፕሮፌሰር መስፍን አርአያም በደንብ አስቀምጠውታል። በጀታችን የምናገለግለው የኢትዮጵያ ሕዝብ ነው። በጀት የምንጠቀመው የኢትዮጵያ ሕዝብ ነው፣ በግልጽ ተገልጧል። ምናልባት በጀት ምናምን ሲባል ያው የገንዘብ ሚኒስቴር ጋር ተያይዞ ሊሆን ይችላል። በዛ በኩል ስለሚሆን ይመስለኛል ከመንግስት ጋር attach ይሆናሉ አንዳንድ ነገሮች ባለው እንትን ከመንግስት ጋር የሆነ ነገር በሄደ ቁጥር ግን ስጋት ነው። ልክ ህብረተሰቡ ላይ ስጋት ነው የሚሆን። መንግስት ላይ ከተነካካ አይ እሱ አካባቢ ተው ምንም ነገር አይጠቅምም ማለት ነገር አዝማሚያዎች አሉ። በጀት ግን የመንግስት ብቻ አይደለም። ዋናው የበጀቱ ጉዳይ ሆኖ ሳይሆን የምክክር ኮሚሽኑ ኮሚሽነሮች ቁርጠኝነት እንጂ በጀት ስለተመደበ መንግስት ስላለ አይደለም የሚለው ቢያያዝ።
ማጠቃለያ የሚሰጡበት ጊዜ ነው። በቀጥታ ወደ እርስዎ ልለፍ። አቶ ፍቃዱ ቀነኒሳ የትምህርት ቴክኖሎጂ አማካሪና የፊሎሶፊ መምህር ናቸው። በቀጥታ ወደ እርስዎ ልለፍ።
አመሰግናለሁ። Yeah፣ ስለዚህ ይህንን ለማጠቃለል በመጀመሪያ ያው እንደተነሳ ነው እንግዲህ ኢትዮጵያ ትልቅ ሀገር ነች። ስለዚህ አሁን ከዓለም አቀፍም ሁኔታዎች የምንማረው ነገር ምንድን ነው? አብዛኞቹ አሁን successful የሆኑ ሀገሮችን ከጠቀስን ከ195 ሀገሮች ውስጥ ጥቂት ሀገሮች ብቻ ናቸው፣ ሁለት አራት ሀገሮች ብቻ ናቸው በብሔር ላይ የተመሰረተ ፖለቲካ ያላቸው ወይም ደግሞ constitution ያላቸው። ስለዚህ ምናልባት ይሄኛው አንዱ ሊሆን ይችላል የሚል ነገር ከግምት ወስደን ባለፉት ደግሞ ይሄ constitution ከተጻፈ ጊዜ ጀምሮ ያሳለፍነው 30 ዓመት ገምግመን ምን አገኘንበት፣ ምን አጣንበት ብለን ኦዲት ካረግን በኋላ የጎደለ ነገር ካለ ጨምረን፣ የሚስተካከል ነገር ካለ አስተካክለን በአዲስ መልኩ አዲስ ቅርጽ አዲስ ሀገረ መንግስት መመስረት የሚያስችል መዋቅር blueprint ከዚህ በኋላ የምንገነባው።
ጥያቄ። እሺ፣ ይቅርታ ስላቋረጥዎት። ምናልባት እርስዎ እስካሁንም ሲያብራሩ የሀገራዊ ምክክር ኮሚሽኑን እኔም በጽኑ ደግፋለሁ ብለዋል። አሁንም ተሽከርክረው ተሽከርክረው የሚያጠነጥኑት ሞዴሉ ላይ ምኑ ላይ ነው ባለው እንትን ማለት ነው። እንደው ምናልባት ይሄ ደግፋለሁ ካሉ በኋላ ምክክር ኮሚሽኑን ስጋቱን ነው እኔ ማንሳት የምፈልገው። እንደ አንድ ነገር ሲተገበር እኮ ችግሮች ይመጣሉ። ለምንድን ነው ይሄን በችግር ውስጥ ያለውን እንደ ከፍተኛ ስጋት እርስዎ የሚቆጥሩት? ስኬታማነቱን ለምሳሌ እንደ ስጋት ከፍ አድርገው ያዩት ለምንድን ነው? እንደ ችግር መንግስት ሊሆን ይችላል፣ ግን ችግሩ ሊቀረፍ ይገባል ብለን ለምን አልወሰዱትም ነው?
So እኔ ቅድም ብየዋለሁኝ። አሁንም ብለው በማጠቃለያ ምንድን ነው፣ ስጋቶችን analyze ማድረግ አስፈላጊ ነው። የተማሩ ሰዎች ሁልጊዜ የሆነ ፕሮጀክት ሲሰሩ፣ ይህም ትልቅ ፕሮጀክት ነው፣ ሀገራዊ ፕሮጀክት ነው። ይህን ስንሰራ risk ኦቹ ምንድን ናቸው፣ ነገ ይህን ነገር fail እንዲያደርግ ሊያደርጉ የሚችሉ ነገሮች ምንድን ናቸው ብሎ predict ማድረግ፣ logically data ላይ ተመስርቶ history ላይ ተመስርቶ predict ማድረግና ይሄ ስጋት ሊሆን ይችላል፣ እዚህ ጋር መሰራት አለበት ብሎ ማለት ተገቢ ነው። Scientific ም ነው፣ አስፈላጊም ነው። ስለዚህ በዚህ መሰረት ሀገራዊ ምክክሩ አሁንም አምንበታለሁ። ለምን በምክክር ነው ሀገር ሊቆም የሚችለው። ሁሉም ሰው የሚቀበለው ነገር ነው። Successful እንደ ሁላችንም እንፈልጋለን፣ እንፈልጋለሁኝ። ነገር ግን ቁልፍ ነገሮች ላይ ቅድም እንደ ዳንቴል ምሳሌ ሰጥቻለሁ። ዋናው ውሉን ማግኘት አለብን ነው። ውሉን ደግሞ ለማግኘት ብዙ አጀንዳዎች ሰብስበዋል። ከነዛ አጀንዳዎች መካከል በጣም ቁልፍ የሆነው ነገር ይሄ ስለሆነ መጀመሪያ by the way አሁን አላለቀም። ሀገራዊ ምክክሩ እንዳላለቀ አውቃለሁኝ። ሀገራዊ ምክክሩ ቢያልቅ ራሱ የ first phase ነው። ከዚህ በኋላ ገና ብዙ consecutive የሆኑ ብዙ ስራዎች አሉት። ስለዚህ የሚቀጥለው ስራ ግን start ማድረግ ያለበት እዚህ ላይ ነው። ይሄንን focus ካላረገ፣ እዚህ ላይ base ካላረገ፣ መነሻው አስተዳደራዊ ሞዴሉ ላይ ካላደረገ በስተቀር እሱን ignore አድርጎ ሌሎች ትንንሽ ነገሮችን ለመፍታት ቢሞከር ውጤታማ ላይኮን ይችላል። ይሄ ስጋት ስላለ የሚመለከተው ክፍል እዚህ ላይ ትኩረት ያድርግበት የሚል ሙያዊ እና ከዜግነት ኃላፊነት የመነጨ አስተያየት ነው እየሰጠሁኝ ያለሁት። እያቀረብኩ ያለውም ክርክር ከዚህ አንጻር ነው እና በዚህ መልኩ ከሄድን ግን ትልቅ ኢትዮጵያን እናያለን ብዬ አምናለሁ።
ወደ ሁለተኛው ተከራካሪያችን የመጨረሻ የማጠቃለያ ሀሳባቸውን ይስጡን። በቀጥታ ወደ እርስዎ ልለፍ ዶክተር።
ምናልባት ለማጠቃለል ያክል ያው ብዙ ነገሮች ለውጦችም ምኖችም ሲመጡ ያው ችግሮች ሲነሱ ወደ መንግስት አስተዳደር የመውሰድ አዝማሚያዎች ግን አሉ። እኛስ በዛው ልክ ምን ይዘን መሄድ አለብን ነው። ለምሳሌ ይሄን ለማስረዳት ያክል ወፍጮን እንውሰድ። ወፍጮ ለምሳሌ ወፍጮ የሚወርደውን አይ የማሽኑ የሚወርደው ለምሳሌ እህል ለምሳሌ በዛ ብሎ ሲወርድ ምን ይላል? በጣም ከበዛ ይሸረከታል አይደል? ከመጠን በላይ ከበዛ ይሸረከታል ማለት ነው። ያ ማለት እንደዛ አይነት ጥሬዎች ያልፋሉ ማለት ነው። ሁሉም ሰው ወደ ሚዲያ መጥቶ ሲያልፍ ህዝብ ሊነካ ይችላል ማለት ሃይማኖትን፣ ዘርን፣ የኔ የበላይነት ምናምን የሚለውን ያልፋል። ያኔው ተሸርክቶ ለምሳሌ ጥሬው ሲያልፍ ህብረተሰቡ ምን ይላል? ቅሬታ ያነሳል። መንግስት ለምን አይዝልን እንዳይል ነገር እንዴት ጫፍ የወጡ ንግግሮች ይደረጋሉና ይጮሃል፣ ይቆማል፣ ይቆማል። ከዛ እሺ እንደገና ደግሞ ወፍጮውን ደግሞ በጣም ያዝ ስታደርገው ወረፋ ይሆናል። ለህዝቡ ወረፋ አይደርስም። ጠብ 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 ወረፋ እንደገና ጩኸት ወረፋ ሆነ። ምንም አላገኘንም፣ ሚዲያውን አላገኘንም ማለት ነው። ያቺ ያዝ ማለት ለምሳሌ አትናገሩ screen መደረግ አለበት ተብላ እንደዚህ ያዝ ስትደረግ ሚዲያዋ እና ባለው እንትን መንግስት ያዝ ሲያደርጋቸው ደግሞ ጩኸቱ ይመጣል። ስለዚህ ምንድነው ወደ ማጠቃለያው ስንመጣ ያሉ እንትን ስንል እንግዲህ በመንግስት በኩል ስንመጣ እንግዲህ መድረኮች ተመቻችተው ምን ብለው ችግርም ሲፈጥር ሌላው መንግስት ላይ፣ ለውጥም ሲመጣ ወይም ደግሞ ሌላውም ሲሆን መንግስት ላይ የሚሉ ነገሮች አሉ። ግን ከኛ በኩልስ ምን ይጠበቃል የሚለውን ነገር መወሰድ ቢቻል፣ ለምሳሌ አገራዊ ምክክር ኮሚሽኑ አሁን ካልደገፍን ሌላ አማራጭ አለን ወይ? ሌሎች ምንድነው አማራጭ የምንጠቀመው ባለው እንትን ማለት ነው። እንዴ ሁሌ ሁሌ በጦርነትስ መኖር አለብን ወይ? ሁሌ እንደዚህ አለ እንደዚህ አለ ምንድነው? አሁን ለምሳሌ ወደ መድረክም ማንኛውም ሲቀርብ ልክ የሚቃወም ነገር ወይም ደግሞ ጫፍ የወጡ ንግግሮችን ካገኘን በ social media የትም በለው አሁን social media ላይ ለምሳሌ የሆነ fact የሆነ ነገር ብትናገር ዜና አይሆንም፣ ቲክቶክ ላይ አይወጣም። ሌላ ነገር ለምሳሌ ሰውን የሚነካ ወይም ደግሞ ሌላ የሆነ ይሄ አየር ባየር ምናምን አለ አይደለ? የሆነች ነገር እንትን ስትል viral ይወጣል ባሉ ነገሮች ላይ። ምንድነው የምናደርገው ግን ሀገርን ሊመሰርት የሚችል ግን ከኛ ይጠበቃል። ከእያንዳንዳችን መጠበቅ አለበት። እያንዳንዱን ነገር እያመጣን ለሌላው ለመንግስት የምንጭን ከሆነ መንግስት እንትን ላይል ይችላል። ያንን ደግሞ ለማስተካከል እርምጃ ሊወስድ ይችላል። እርምጃ ሲወስድ ደግሞ ወደ ስጋትም መሆን ስጋት ሆነ ተብሎ መቀየር የለበትም ለማለት ፈልጌ ነው። አመሰግናለሁ።
አሁን ደግሞ እናንተ ውድ ታዳሚያን የትኛው ሐሳብ ነው ገዢ ሐሳብ፣ የትኛው ሐሳብ ነው አሸናፊ ሐሳብ ብላችሁ ትገምታላችሁ? የመንግስት አስተዳደር ሞዴል ለሀገራዊ ምክክሩ ትግበራ ስኬታማነት ስጋት ነው ሲሉ አቶ ፍቃዱ ቀነኒሳ የትምህርት ቴክኖሎጂ አማካሪና የፍልስፍና መምህር ናቸው። የእሳቸውን ሐሳብ የገዛችሁቱ ካላችሁ በዚህ በአረንጓዴው ካርድ ከፍ አድርጋችሁ ትመርጡልናላችሁ። የመንግስት አስተዳደር ሞዴል ለሀገራዊ ምክክር ትግበራ ስኬታማነት ስጋት አይሆንም ሲሉ ለተከራከሩት ለዶክተር አያሌው ታዬ ሐሳቡ ገዝቶኛል የምትሉቱ ካላችሁ በዚህ በሰማያዊ ካርድ ከፍ አድርጋችሁ ትወከሉናላችሁ። ሐሳብ አልያዝንም ያላችሁ ካላችሁ በዚህ በነጩ ካርድ ከፍ አድርጋችሁ። ተመልካቾቻችን ውጤት ደርሶናል። ቅድመ ክርክርና እንዲሁም ደግሞ ድህረ ክርክር ውጤት ደርሶናል። በዋናነት እንግዲህ ስጋት ነው ስትሉ ቅድመ ክርክር ላይ ከክርክሩ በፊት 12 ሰው ነበራችሁ። ስጋት አይደለም ስትሉ ደግሞ 8 ሰው ብቻ ነበራችሁ። ሐሳብ አልያዝኩም ያላችሁ 74 ሰዎች ናችሁ። በጣም ነው የሚገርመው። ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንም ዋነኛ ዓላማው ይሄ ነው። ለለውጥ እንትጋ፣ በሐሳብ እናሸንፍ፣ በእውቀት እንሞግት ነውና ብዙ ግንዛቤ ተገኝቷል። ብዙ ሐሳብ ተቀይሯል። በብዙ መልኩ ውጤቶችን በዚህ መልኩ vary አድርገዋል፣ ተለውጠዋል። So ድህረ ክርክር ላይ ስጋት ነው ስትሉ ቅድም 12 የነበራችሁ ግንዛቤ አገኛችሁ፣ እውቀት አገኛችሁ። ከዛ በኋላ ሐሳባችሁን ቀየራችሁና 70 ሆናችሁ። ስጋት አይደለም ስትሉ ቅድመ ክርክር ላይ 8 የነበራችሁ 12 ሆናችሁ። በጣም የሚገርመው ሐሳብ አልያዝኩም ስትሉ ቅድመ ክርክር ላይ 74 የነበራችሁ ሐሳብ አልያዝኩም ያላችሁ ድህረ ክርክር ላይ 12 ብቻ ሆናችሁ። በዛሬው የክርክር መርሃ ግብር አሸናፊው ሐሳብ ስጋት ነው ያለው ነው። የመንግስት አስተዳደር ሞዴል ለሀገራዊ ምክክሩ ትግበራ ስኬታማነት ስጋት ነው ያለው 70 ለ12 አሸንፏልና ሐሳባቸው ሊለያይ ይችላል። ተከራካሪዎቹ ግን አንድ መሆናቸውን በመጨባበጥ ተነስተው ያሳዩልናል። እኛም ተነስተን በማጨብጨብ እናክብራቸው።